ቤት ጋ ነው ይህ። በሁሉም አቅጣጫ ሰው እንዳይመጣ ቆርጠውታል።
አይደለንም፣ አሸባሪ አይደለንም። አላሁ አክበር፣ አላሁ አክበር። እኩልነት፣ እኩልነት፣ መቻቻል ይናፍቀናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢስላም ሰላም፣ ኢስላም ሰላም፣ ኢስላም ሰላም።
ኧረ አንድ ሰው አውራ በእናትህ።
አሁን የመጣ ነው እኛ የምንባል አሚሮቻችን ይኖራሉ። ከቤታችን ተጠርተን ታርገን ተጠርተን የመጣ ነው። እኛ በሀገራችን እንኮራበታለን። የኢትዮጵያ ልጆች ነን፣ የኢትዮጵያ ትውልድ ነን፣ የኢትዮጵያ አካል ነን። ስለዚህ ምን የሚባል ነገር የለም። የቀረን አካል ክፍል ከየበኩሉ ዞሮ የቀረን ክፍል ይጠየቁልን። ለዛ አሚሮች አሉ የሚያውቁት። ተረጋግተን እስኪ ባላችሁበት ትንሽ እረፍት እናድርግ፣ ሰከን እንበል።
ሰውዬው live ነው፣ live ነው፣ live ነው። ብዙ ሰው እያየ ነው።
ነገሩን አስተካክለን ወደ ቤታችን እንሄዳለን።
ቤት ጋ ነው ይህ። በሁሉም አቅጣጫ ሰው እንዳይመጣ ቆርጠውታል።
አይደለንም።
አሸባሪ አይደለንም። አላሁ አክበር፣ አላሁ አክበር። እኩልነት፣ እኩልነት፣ መቻቻል ይናፍቀናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢስላም ሰላም፣ ኢስላም ሰላም፣ ኢስላም ሰላም።
አበላሽ ነው። እንረጋጋ። የምንባል አሚሮቻችን ይኖራሉ። ከቤታችን ተጠርተን ታንከን ተጠርተን የመጣ ነው። እኛ በሀገራችን እንኮራበታለን። የኢትዮጵያ ልጆች ነን። የኢትዮጵያ ትውልድ ነን። የኢትዮጵያ አካል ነን። ስለዚህ ምን የሚባል ነገር የለም። የቀረን አካል ክፍል በየመስጊዱ ዞሮ የቀረን ክፍል ይጠየቁልን። ለዛ አሚሮች አሉ የሚያውቁት። ተረጋግተን እስኪ ባላችሁ ትንሽ እረፍት እናድርግ፣ ሰከን እንበል።
ሰው live ነው፣ live ነው፣ live ብዙ ሰው እያየ ነው።
ወደ መሃል ግባ።
ይሰማናል። የሌለብን ነገር ታች ያለው ጀማ ሽፋን ይፈልጋል፣ ከኛ ሽፋን ይፈልጋል። ማለት መስጊዱ አካባቢ ያሉ የገቡ ቀድሞ የገቡ ሰዎች የታጠሩ ሰዎች አሉ እዛ ማለት ነው። ይሄን ጀማ ካልተጠቀሙ እነዚህ ሰዎች ሊታገቱ ነው፣ ሊያፈጥሩም አይደለም። ሲቀጥል ደግሞ እነዚህ ሰዎች በሀገራቸው በክብራቸው ተመጥቶባቸዋል፣ ሁላችንም ማለት ነው። አሁን እንደማመጥ፣ እንከባበር። እኔ አንተን ካላከበርኩ፣ አንተ እኔን ካላከበርከኝ ጠላት እንዴት ብሎ አንተን ያክብራል? እንዴት ብሎ እኔን ያክብረኝ? እሺ በዚህ ሁኔታ ወላሂ ላዚም በምዬ የምነግራቸው 12 ቁጥር ሚስማር ይተኮስብናል ገና ማለት ነው። አሁንም እንደማመጥ፣ ግድ የላችሁም በእናታችሁ። የመጣ ነው ማንም ጋር ልንጣላ አይደለም፣ ማንም ጋር ልንወራወር አይደለም። ጾመኞች ነን። ይበልጥ ደግሞ energy lose እያደረግን ነው። በዛ ላይ ቁጭ ብለን ተነጋግረን ሰዓቱ already ደርሷል። እዚሁ ሰግደን እዚሁ አፍጥረን እንሄዳለን። ልክ 2004 ላይ ሴቶቻችን እየሰገዱ እንደመቱት አሁንም ይምቱን ከፈለጉ
ወንድሞቻችን
አንተን ሰላትን ስንቆም እኮ ምንድን ነው የምንለው? إن صلاتي ونسكي ومحياي ومماتي لله رب العالمين ነው አይደለ? በቃ ታዲያ ምን አሰል ለዚህ ደረጃ የሚያደርስ ነገር አልተፈጠረም። አሁን ግን ይሄ ሁሉ እኛ ጋር የተፈጠረው ነገር የሆነ በቃ ንግስቷ እንዳጣችንም ሁላችንም ተንጋጋን። አንዳችን እንደማምጥ፣ አንዳችን እንከባብር። ግድ የላችሁ ከዚህ ከኛ ውስጥ ብዙ የተሻሉ ሰዎች አሉ። መምራትም የሚችሉ መናገርም የሚችሉ አላችሁ። ኑና ኃላፊነቱን ውሰዱ። ከኔ የተሻላችሁ ሰዎች አላችሁ። ግድ የላችሁም፣ እንደማመጥ። በቃ ምንም ችግር የለውም እኮ መደማመጥ። ያለ መደማመጣችን ለእስከ ዛሬውም ይሄ ሁሉ ደረጃ ያደረሰን ተቃውሞ አልባ ስለሆንን ነው። አባት ስለሌለን ነው። አሁን እኛ already የቲሞች ነን። በቃ ተቋም ስለሌለን ለዚህ ደረጃ ደረስን። አሁንም የተቋሙ በሽታ ደግሞ ዞሮ ዞሮ እኛም ላይ እዚህ ጋር መጣ። ተቋም ማለት አባት ከሆነ እዚህ ጋርም የሆነ ሰው አባት ይፈልጋል ማለት ነው በሌላ አማርኛ። ስለዚህ እንከባበር፣ እንደማመጥ፣ ግድ የላችሁም ያለው ነገር። ሲቀጥል ደግሞ ያለው ቦታ በጣም strategic ነው ለእነሱ አስፈላጊ ከሆነም ራሱ ነገሩ በጣም abuse እየሆነ ከሄደ ማለት ነው። በአራቱ አቅጣጫ ለእነሱ strategic ነው ቦታው፣ በአራቱም መምጣት ይችላሉ። ስለዚህ ነገሩን በጣም abuse ሳናደርገው በተረጋጋ መንፈስ እንትን ብለን አሁን እንዴት እናድርግ? እዛ ያለውን ጀማ ሄደን በስነ ስርዓት ለማስለቀቅ ምንድን ነው ማድረግ ያለብን? አንድ አይ ደግሞ ከተባለ እዚህ ጋር ቁጭ ብለን ዝም ብለን ሰላታችንን እንጠብቅና ልክ ሰልፋችንን ጠብቀን እንስገድ ወይስ እንዴት ይሻላል ስለሚለው ነገር ሀሳብ
እንካ ቢስሚላህ፣ አንዴ አንዴ ይኸው እንካ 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 አኺ። አይደለ፣ አንድ ሀሳብ እዚህ
አንዴ አንዴ እባካችሁን እባካችሁን አንዴ እንደማመጥ እንደማመጥ አንዴ።
ለመከፋፈል ይመቻቸዋል። አንዴ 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 መሆን ያለበት አንድ ሀሳብ ልስጥ። እንካ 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 ሀሳብ አንዴ አይደለ።
ይኸውልህ ደግሞ ሰላማዊ መሆናችን፣ ኢስላም ትርጉሙ ሰላም መሆኑ በተግባር ማሳየት አለብን። ሌላ ነገር እንዲፈጠር ነው። እኛ ደግሞ አንፈጥርም። ኢስላም ሰላም መሆኑን በተግባር፣ በቃል አይደለም፣ በተግባር እናሳያቸው።
አንዴ ሀሳብ ልስጥህ፣ ሀሳብ ልስጥህ። እኔ ቢስሚላህ አልሐምዱሊላህ ሰላት ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እዚህ ጋር ማፍጠራችን እኔ ኸይር መስሎ አይታየኝም። ምክንያቱም እዚህ ጋር እኛ ማፍጠር ከፈለግን እዛ ከአምባሳደር ወደዚህ አፍጥሩ ተብለን ነበር። ነገር ግን